إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أيها الناس عباد الله، أوصيكم ونفسي بتقوى الله عز وجل. أيها الناس عباد الله، حديثنا اليوم إنها عن قضية هي أعظم القضايا، وموضوع هو أهم الموضوعات، يجب على العلماء وطلبة العلم والخطباء والدعاة أن يذكروا الناس بهم ويدعوهم إليه ويكرروا الحديث عنه ويبينوا فضله ومحاسنه ومكانته من دين الله، ويشرحوا معناه ومحققاته ومكملاته لعله يرسخ في النفوس وتطمئن به القلوب. عباد الله، إن هذا الموضوع هو موضوع التوحيد، توحيد رب العالمين، إفراد الله بالعبادة وإفراده بما يختص به جل جلاله من الإلهية والربوبية والأسماء والصفات. ذلك يا عباد الله لأن التوحيد هو أساس الدين وقوامه وقاعدة الملة وزبدة الرسالة، إنه أعظم الحقوق وأوجب الواجبات وأساس قبول وصحة الطاعات. عباد الله، የአላህን ዐዘ ወጀል ፍራቻ ሁልጊዜ ፊት ለፊታችን ማድረግ ይገባናል። እኔንም እናንተንም ዘውትር በቋሚነት የአላህን ፍራቻ አደራ እላለሁ። ዒባደላህ፣ ዛሬ የምንታወስበት አርዕስት ከአርዕስቶች ሁሉ በጣም ወሳኝ የሆነ አርዕስት ነው። በጣም አሳሳቢ የሆነ፣ አንገብጋቢ የሆነ፣ ዑለማዎች ሁሉ ትኩረት ሊያደርጉበት፣ የዕልም ተማሪዎች ሁሉ፣ ዱዓቶች፣ ኹጠባዎች ልዩ ትኩረት ሊያደርጉበት የሚገባ፣ የሰው ልጆችን ሁሉ የሚመለከት አሳሳቢ ርዕስ ነው። ቢደጋገም ሊሰለች የማይገባ፣ ትሩፋቱ ሊገለጽ የሚገባ፣ ውበቱ ሊገለጽ የሚገባ፣ ዲን አልኢስላም ውስጥ ያለው ቦታ ሊገለጽ የሚገባ በጣም አሳሳቢ ርዕስ ነው። ሁሉም የእውቀት ባለቤቶች ሊያብራሩት የሚገባ፣ ሐቁን የሚያሟላውን ነገር በስፋት ሊተነትኑለት የሚገባ አሳሳቢ ርዕስ ነው። ይህም የሚሆንበት እንዲህ መደጋገም የሚያስፈልገው እያንዳንዱ ነፍስ ውስጥ ሰርጾ መግባት ስላለበት፣ ልቦች መረጋጋት ያለበት ርዕስ በመሆኑ የተነሳ ነው። ይህ አርዕስት ያ ዒባደላህ የአላህን ብቸኝነት የሚያረጋግጠው የተውሂድ አርዕስት ነው። ተውሂዱ ረቢል ዓለሚን፣ የዓለማቱን ጌታ ብቸኝነት የምናረጋግጥበት የእውቀት ዘርፍ ነው። አላህን ዐዘ ወጀል በአምልኮት ብቸኛ ልናደርግ የሚገባበት የእውቀት አይነት ነው። ወኢፍራዱሁ፣ አላህን ዐዘ ወጀል በአምላክነቱ፣ በጌትነቱ፣ በመልካም ስሞችና በላቁ ባህሪያቶቹ ብቸኝነቱን የምናረጋግጥበት የተውሂድ ዘርፍ ነው፣ የእውቀት አይነት ነው። ይሄም የሆነበት ምክንያት ለምንድን ነው ከተባለ የዲን መቆሚያ ዋናው መሰረት ነው። ወቃዒደቱል ሚላ የዲን አልኢስላም ዋናው ግንብ ነው። ወዙብደቱ ሪሳላ የመልእክተኞች ሁሉ መልእክት ዋናው ማሰሪያ ዋናው ነጥብ ይህ ነውና ኢነሁ አዕዘሙል ሕቁቅ ከመብቶች ሁሉ የላቀ ታላቅ መብት ነው። ከግዴታዎች ሁሉ የላቀ ግዴታ ነው። እያንዳንዱ ስራ አላህ ዘንድ ተቀባይነት እንዲኖረው የሚያደርገው ዋናና መሰረታዊ ነገር ነው። ኢብኑል ቀይም ረሒመሁላህ ስለ ላኢላሃ ኢለላህ ስለ ከሊመቱ ተውሂድ ሲናገሩ እንዲህ ይላሉ።
ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ከአላህ በስተቀር በእውነት የሚገዙት አምላክ የለም የሚለው ትክክለኛ ማረጋገጫ፣ እውነተኛ አምላክ አላህ ብቻ ነው የሚለውን የምስክርነት ቃል፣ አላህ ብቸኛ አምላክ ነው ምንም አጋሪ የለውም የሚለውን የማረጋገጫ ቃል በተመለከተ ምን ይላሉ? ከሊመቱን ቃመት ቢሂ አልአርዱ ወሰማዋት፣ ሰማያትና ምድር የቆመበት፣ ሰማይና ምድር አሁን ባለበት ሁኔታ እንዲቆም የሆነበት እንዲቀጥል የሆነበት ታላቅ ቃል ነው አሉ። ወኹሊቀት ሊአጅሊሃ ጀሚዑ ልመኽሉቃት፣ ፍጥረታት ሁሉ የተፈጠሩበት ታላቅ ነገር ነው። አላህ መልእክተኞችን የላከበት ታላቅ አርዕስት ነው። መጻሕፍቶችን ያወረደበት፣ ሃይማኖቶችን የደነገገበት፣ ሚዛን የውመል ቂያማ የሚተከልበት፣ መዛግብቱ እንዳለ የሚቀመጡበት፣ የጀነትና የእሳት ሱቅ የቆመበት ነው ይላሉ። ወቢሃ እንቀሰመት ልኸሊቃ ኢላ ሙእሚን ወካፊር ወአብራርን ወፉጃር። በተውሂድ በዚህ ቃል የተነሳ ነው ሰዎች ለሁለት ተከፍለው አማኝና ኢአማኝ የሚባለው፣ ከሃዲ የሚባለው፣ በጎ ሰሪዎችና አመፀኞች የሚባሉት። ወዐንሃ ወዐን ሕቁቂሃ السؤال والحساب፣ ነገ የውመል ቂያማ ጥያቄ የሚቀርብብን ምርመራም ያለው ስለዚህ ቃል ተብሎ ነው። ይህንም ሐቅ የዚህን ቃላቶች ሐቅ የላኢላሃ ኢለላህን መልእክት በትክክል ጠብቀናል፣ ሐቆቹን ተወጥተናል ወይንስ አልተወጣንም የሚለው ጥያቄና ምርመራ ነው የሚካሄደው። ቅጣትም ይሁን ምንዳ መሰረት የሚደረገው በዚህ ቃል ላይ ነው ይላሉ። ወሂየ ሐቁ ላሂ ዐላ ጀሚዕ ልዒባድ፣ ይህ ላኢላሃ ኢለላህ አላህን በብቸኝነት ማምለክ የአላህ ልዩ መብት ነው። በእያንዳንዱ ፍጡሮች ላይ የደነገገው ግዴታ ያደረገው መብት ነው ስብሓነሁ ወተዓላ። የኢስላም ቃል ነው ይላሉ። ወሚፍታሑ ዳር ሰላም፣ የጀነት በር ቁልፍ ነው ላኢላሃ ኢለላህ። ዒባደላህ فإذا كان التوحيد بهذه المنزلة العلية من الدين፣ ታዲያ ተውሂድ ዲን ውስጥ ያለው ቦታ ይህን ያህል የላቀና ከፍተኛ ቦታ ከሆነ ያለው በእያንዳንዳችን ሙሉ በሙሉ ሙስሊሙ ሁሉ በል ፍጥረታት በሙሉ የአላህ ስብሓነሁ ወተዓላ ባሪያዎች ሰውና ጅኖች በአጠቃላይ ይህን ሊያረጋግጡ ከፍተኛ ትኩረት ሊያደርጉበት ይገባል። በመመካከር ደረጃ፣ አደራ በመባባል ደረጃ፣ በመማር በማስተማር ለትውልድ የምናወርሰው ለራሳችንም ቀድመን በጥንካሬ ተገንዝበን ልንይዘው ልንተገብረው የሚገባ ታላቅ ነገር ነው። ምክንያቱም ይህ የነቢያቶች መንገድ ነው። ይህ አላህ ስብሓነሁ ወተዓላ የመረጠው መንገድ ነው። ጀነትን ለሚፈልጉ ሰዎች የተቀመጠ መንገድ ነው። ብቸኛው የጀነት መንገድ እሱ በመሆኑ የተነሳ ዒባደላህ ወኢነ ሚማ የዱልኩም ዐላ ዐዚም መንዚለት ተውሒድ ወከቢር አህምየትህ፣ ተውሂድን ልቅና አሳሳቢነትና አንገብጋቢነትን የሚያሳዩ ብዙ ነጥቦች አሉ። እነዚህን እስቲ ለመመልከት እንሞክር። የመጀመሪያው አነ ተውሒድ አወሉል ዋጅባት፣ ከግዴታዎች ሁሉ የመጀመሪያው ግንባሩ ቀደም ግዴታ በእኛ ላይ የሆነው አላህን ዐዘ ወጀል በብቸኝነት ማምለክና መገዛት ነው። ፈላ ዩጣለቡ ልዓብዱ ቢሸይን ቀብለህ፣ ከተውሂድ በፊት የምንጠየቀው ነገር የለም። የመጀመሪያ ከኛ የሚፈለገው አላህን በብቸኝነት ለማምለክ ቃል መግባት፣ ማመን፣ ማወቅና መረዳት ነው የመጀመሪያው ነገር። ቃል አላሁ ተዓላ ፈዕለም አነሁ ላ ኢላሃ ኢለላሁ ወስተግፊር ሊዘንቢክ፣ ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ እወቅና ለወንጀልህም ምህረትን ጠይቅ ይላል አላህ ስብሓነሁ ወተዓላ። ይህ መልእክት በግንባር ቀደምነት ነቢዩን ዓለይሂ ሰላቱ ወሰላም ቢመለከትም ኡመታቸውን በቀጣይነት በቀጥታ የሚመለከት ነው የሚሆነው። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን አህለል ኪታቦች ናቸውና ወደዛ ሲልኩት መጀመሪያ የሰጡት መልእክት ምን ነበር? ፈልየኩን አወለ ማ ተድዑሁም ኢላ አን ዩወሒዱ ላህ፣ በግንባር ቀደምነት የመጀመሪያ የምታደርግላቸው የመጀመሪያ ጥሪ መሆን ያለበት አላህን በብቸኝነት እንዲገዙና እንዲያመልኩ ጥሪ ማድረግ ነው አሉት። ፈኢዛ ዐረፉ ዛሊክ፣ ይህን ካወቁና ከተረዱ ፈአዕሊምሁም አነ አላህ እፍተረض ዐለይሂም ኸምሰ ሰለዋት። በተጨማሪ ምን ቀጥሎ ታስተምራቸዋለህ? ይህን ካወቁ፣ ይህን ከተረዱ፣ ይህን ተውሂድን በትክክል ከተገነዘቡ በቀን 5 ጊዜ መስገድ ያለባቸውን ሰላት ግዴታ አላህ እንዳረገባቸው አሳውቃቸው አሉ ረሱል ዓለይሂ ሰላቱ ወሰላም። አልሐዲሱ ሙተፈቁን ዐለይህ። ሁለተኛ ተውሂድ አንገብጋቢና አሳሳቢ መሆኑን ከሚያሳዩ ነገሮች መካከል አነሁ ሚን አጅል ተውሂድ ኸለቀ አላሁ ልኸልቅ፣ ፍጥራንን ሁሉ አላህ የፈጠረው ለዚህ ተውሂድ ብሎ ነው። እኛ የተገኘንበት ዋናው ሚስጥር አላህን በብቸኝነት እንድናመልክ ነው። ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ይሁን አጋንንትን እኔን በብቸኝነት ሊያመልኩኝ ቢሆን እንጂ አልፈጠርኳቸውም ይላል። ማ ኡሪዱ ሚንሁም ሚን ሪዝቅ ወማ ኡሪዱ አን ዩጥዒሙን፣ ከእነሱ አንዳች ሲሳይ አልፈልግም፣ ቀለብም እንዲሁ። ይልቁንስ ኢነ አላህ ሁወ ረዛቁ ዙል ቁወቲ ልመቲን፣ አላህ ሲሳይን አብዝቶ ለጋሽ የጠንካራ ኃይል ባለቤት ነው ይላል ሱብሓነሁ ወተዓላ። ተውሒድን ልዩ የሚያደርገው አሳሳቢ እንዲሁም የሚያደርገው ሌላው ነጥብ ምንድነው? ሶስተኛው አነ ተውሒድ ሁወ ሐቁ ላህ አልአዕዘም ዐለ ልዒባድ ካፋ፣ በፍጥረታት ሁሉ ላይ ታላቁ የአላህ መብት ሊከበር የሚገባው ታላቅ የአላህ መብት ተውሒድ ነው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ሊሙዓዝ፣ ሙዓዝ ብኑ ጀበልን አፈናጠው በአህያ ላይ እየተጓዙ እያለ ምን አሉት? ያ ሙዓዝ አተድሪ ማ ሐቁ ላህ ዐለ ልዒባድ፣ ለመሆኑ አላህ ባሪያዎቹ ዘንድ ያለው ሊከበርለት የሚገባ ልዩ መብት ምን እንደሆነ ታውቃለህን? ብለው ጠየቁት። ቃላ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁ እንጂ እኔ አላቅም አላቸው። ቃለ ረሱሉ ዓለይሂ ሰላቱ ወሰላም ሐቁ ላሂ ዐለ ልዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ሊገዙትና ሊያመልኩትና ምንም ላያጋሩበት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ከሐቆች ሁሉ የላቀ ሐቅ፣ እያንዳንዱ ሊያከብረው የሚገባው መብት ነው የአላህ ስብሓነሁ ወተዓላ። አራተኛ ተውሒድን አንገብጋቢና አሳሳቢ የሚያደርገው ሌላው ነጥብ አነ ተውሒድ አሳሱ ቀቡል አልአዕማል الصالحة፣ መልካም ስራዎች ተቀባይነት እንዲኖራቸው ታላቅ መሰረት ነው። ካለ ተውሒድ ስራ ተቀባይነት የለውም። አላህ ተውሒድ ካላቸው ሰዎች ካልሆነ በስተቀረ ማንኛውንም መልካም የተባለ ስራ ሊቀበል አይችልም። አስለን ማንኛውም ስራ ካለ ተውሒድ መልካም ሊሆን አይችልም። ቃለ ተዓላ ወለቀድ ኡሒየ ኢለይከ ወኢላ الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين بل الله فاعبد وكن من الشاكرين። የተከበረው አላህ ስብሓነሁ ወተዓላ የላቀው ጌታችን እንዲህ ይላል፣ ወለቀድ ኡሒየ ኢለይክ ለነቢዩ ዓለይሂ ሰላቱ ወሰላም ወደ አንተ በእርግጥም መልእክት ተላልፏል፣ ራእይ ወርዶልሃል። ወኢላ الذين من قبلك ካንተ በፊትም ወደ ነበሩት መልእክተኞችም ሁሉ ምን ተብለው ለኢን አሽረክተ ለየሕበጠነ ዐመሉክ እምታጋራ ከሆነ ስራህ ውድቅ ይሆናል፣ ወለተኩነነ ሚነል ኻሲሪን ከከሰሩትም ትሆናለህ። ስራህ ውድቅ ይሆናል ሲል ሰራሁት ብለህ የምታስበው ያለፈው መልካም ነገር ካለም እርግፍ ያደርገዋል፣ ይደመስሰዋል፣ እንዳልነበረ ያደርገዋል። ከዛም ከከሰሩት ሰዎች ትሆናለህ ይላል አላህ። ታዲያ ትክክለኛው አቋም ምንድን ነው? ከኪሳራ ለመትረፍ ምንድን ነው? ስራችን ከንቱ እንዳይሆን፣ መልፋታችን ላይቀር፣ መስራታችን ላይቀር፣ ውጤታማ ስራ መስራት፣ ውጤታማ ልፋት ነው መለፋት ያለበት። ኪሳራ ያለው ከሆነ ዋጋ የለውም። ስለዚህ ምን አለ አላህ ቀጥሎ በሊላህ ፈዕቡድ ወኩም ሚነ ሻኪሪን፣ አላህን በብቸኝነት እሱም ብቻ ተገዛው ከአመስጋኞችም ሁን። ከምስጋናዎች ሁሉ የላቀው ምስጋና ብዙ ኒዕማንና ጸጋን ያዋለልንን ጌታ የእሱን መብት አክብረን በብቸኝነት መገዛትና ማምለክ ነው። ዒባደላህ وفي صحيح مسلم عن عائشة رضي الله عنها أنها قالت للنبي عليه الصلاة والسلام إن عبد الله بن جدعان كان يقري الضيف ويصل الرحم ويفك العاني ويحسن الجوار وأثنت عليه خيرا. እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አለቻቸው። አብዱላህ ብን ጁድዓን የሚባለው ሰውዬ እንግዳን ያስተናግድ ነበረ፣ ዝምድናን ይቀጥል ነበር፣ የተቸገረንም ያስፈታ ነበረ፣ ጥሩ ጉርብትናም ነበረው ለሰዎች እና ብላ ብዙ ነገሮችን አወደሰችና ነገረቻቸው ለረሱል ዓለይሂ ሰላቱ ወሰላም። ከዛ መጨረሻ ምን አለቻቸው? ሀል የንፈዑሁ ዛሊክ፣ ይህን ሁሉ ማድረጉ ይጠቅመዋልን ብላ ስትጠይቃቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሏት? ላ ያ ዓኢሻ፣ ፍጹም አይጠቅመውም አሉ። ለምን? ኢነሁ ለም የቁል የውመን ሚን አደህር ረቢ እግፊር ሊ ኸጢአቲ የውም ዲን። እዚህ ዱንያ ላይ የኖረ እያለ አንድ ቀንም እንኳን ጌታዬ ሆይ የእውነተኛው የምንዳው ቀን የቅያማ ቀን ወንጀሌን ማረኝ ብሎ አያቅም። ለጌታው ታዛዥ ሆኖ አያቅም። ተውሂድ አልነበረውም። በሽርክ ነው ህይወቱን ያሳለፈው። እነዚህ መልካም ስራዎች ሁሉ ዋጋ የላቸውም። ዋጋ የሚኖረው የሚዘራው ተውሂድ ሲኖር ነው። ኸጢአቲ የውም ዲን የሚለው ጌታዬ ሆይ ወንጀሌን ማረኝ የሚለው ሙፈሲሮች ምን ይላሉ? እዚህ ጋር ሽርክ ነው። ሽርኬን ማረኝ ብሎ አያቅም አንድ ቀን። ወቃለ ተዓላ والذين كفروا أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا። እነዚያ والذين كفروا አለ አላህ፣ እነዚያ የካዱ ሰዎች የስራቸው ውጤት ምሳሌው አለ ከሰራቢን ቢቂዐት የሕሰቡሁ الظምአኑ ማእ፣ ልክ በጭው ያለ በረሃ ላይ እንዳለ ስርቢዶ ነው። ይህ ስርቢዶ በተለይ በጠራራ ፀሐይ ውሃ ይመስለዋል የተጠማ ሰው ይላል አላህ። ሐታ ኢዛ ጃአሁ ለም የጅድሁ ሸይአ፣ ልክ እዛ ሲመጣ ምንም ሆኖ አያገኘው፣ ባዶ ይሆናል። የካፊርም ስራ ሽርክ ላይ ያለ ሰው፣ ተውሂድ ላይ የሌለ ሰው ስራው የፈለገ ቢከመር ምንም ዋጋ የለውም። ወቀዲምና ኢላ ማ ዐሚሉ ሚን ዐመል ፈጀዐልናሁ ሀባአን መንሱራ እንዳለ ማለት ነው አላህ ዐዘ ወጀል። የሰሩትን መልካም ስራ እናመጣላቸውና አውሎ ንፋስ የተለቀቀበት ትቢያ እናደርገዋለን። ኪሳራ ነው፣ ምንም ነገር የለውም፣ ባዶ ነው፣ ባዶ ክምር ነው የሚሆነው። መልካም ስራ ካለ ግን፣ ተውሂድ ካለ ግን ትንሿ መልካም ስራ ብዙ ታፈራለች፣ ብዙ ውጤት አላት። ይህን የምንመለከት ይሆናል ኢንሻአላህ። ومن المعلوم لدى كل مسلم أن الإخلاص شرط في قبول الأعمال። እያንዳንዱ ሙስሊም እንደሚታወቀው አንድ ስራ አላህ ዘንድ ተቀባይነት እንዲኖረው ካሉት መሰረታዊ ሁለት መስፈርቶች መካከል የመጀመሪያው ኢኽላስ ነው። ለአላህ ብሎ ይህን መተግበር እንደሆነ የታወቀ ነው። والإخلاص من التوحيد بل هو التوحيد። ኢኽላስ የተውሂድ ክፍል ነው። እንደውም የተውሂድ ዋናው ማሰሪያው ኢኽላስ ነው። ስራን ለአላህ ብሎ መስራት ነው። وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة إلى الله عز وجل። وما أمروا إلا ليعبدوا الله مخلصين له الدين። እምነትን ታዛዥነትን ለአላህ ብቻ ጥርት አድርገው እንዲያመልኩት ቢሆን እንጂ አልታዘዙም አለ። በዲናቸው ላይ ሑነፋ ቀጥ ብለው ዲናቸውን ይዘው ከሽርክ ራሳቸውን አርቀው አላህን በብቸኝነት እንዲያመልኩ ቢሆን እንጂ አልታዘዙም። ወዩቂሙ الصلاة ወዩእቱ الዘካ ሰላትን እንዲሰግዱና ዘካትን እንዲሰጡ እንጂ አልታዘዙም ነበር። ወዛሊከ ዲኑ ልቀይማ ቀጥተኛው መንገድ ይሉሃል ይህ ነው ይላል አላህ ዐዘ ወጀል። የተስተካከለውና የተቃናው መንገድ ይህ ነው። ወየቁሉ ላህ ፈዕቡድ ላህ ሙኽሊሰን ለሁ ዲን አላ ሊላሂ ዲኑ ልኻሊስ። እምነትን ለአላህ ጥርት አድርጋችሁ ተገዛው አላህን፣ እምነትን ታዛዥነትን ለሱ ብቻ ጥርት አድርገህ ካለ በኋላ ምን አለ? አዋጅ ስሙ ንቁ፣ ጥርት ያለው ሃይማኖት ለአላህ ብቻና ብቻ ነው ይላል። ፈልዒባዳቱ ያ ዒባደላህ ኩሉሃ ሙሽተሚለቱን ዐለ ተውሒድ፣ ዒባዳ ሁሉ ተውሒድን ያቀፈ ነው። ፈልአዛኑ ሊሰላት፣ ወደ ሰላት የሚደረገውን ጥሪ ሁልጊዜ እንሰማለን። አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ ሲል የተውሂድ ጥሪ ነው። በተውሂድ ይጀምራል፣ በተውሂድ ይጠናቀቃል። ሰላትን ስናይ አጀማመሩ ተክቢረተል ኢሕራም ተውሂድ ነው። አላሁ አክበር እያለን ስንል አላህን ማላቅ ነው። ይህ የተውሂድ ትልቅ መፈክርና መርህ ነው። ሰላት ላይ እስቲፍታህ መግቢያ ስናደርግ፣ ፋቲሐን ስንቀራ፣ ርኩዕ ላይ ስጁድ ላይ የምናደርጋቸው ዚክሮች፣ ተሸሁድ ላይ የምናደርጋቸው ዚክሮች፣ ርኩዕ ላይ ሱብሓነ ረቢየል አዕላ ሱብሓነ ረቢየል ዐዚም ስንል፣ ስጁድ ላይ ሱብሓነ ረቢየል አዕላ ስንል አላህን ማላቅ፣ አላህን ማጥራት፣ አላህን ከፍ ማድረግ ነው፣ ተውሂድ ነው። በል ሰላት ሙሉ ተውሂድ ነው። ዘካት የገንዘብ ዒባዳ ነው። የሚፈጸመው ለማን ነው? ለአላህ ስብሓነሁ ወተዓላ ነው። ጾም በአላህና በባሪያው መካከል ያለ ልዩ ምስጢር ነው። ለኢኽላስ በጣም የቀረበ ልዩ ስራ ቢኖር ጾም ነው ተብሏል። ሰው ለሰው ለዩልኝ ለይስሙልኝ ብሎ መራብና መጠማት አይችልም፣ የታወቀ ነው። ፊት ለፊት ሊራብ ሊጠማ ይችላል፣ ዞር ስል ሊበላ ሊጠጣ ይችላል። ነገር ግን ጾም ላይ ይህን ነገር በጥራት ከምግብ ከመጠጥ ከስሜትና ሐራም ከሆኑ ነገሮች ሁሉ የሚቆጠበው ለአላህ ሲል ብቻ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ፊ ልሐዲስ አልቁድሲ ምን ይላል? ኢላ الصውም ፈኢነሁ ሊ ወአና አጅዚ ቢህ። ሐጅንም ብንመለከት ከተልቢያው ከመጀመሪያው ኢሕራም ካደረገ ጀምሮ አንድ ሰው ሐጁን እስኪያጠናቅቅ ድረስ ሙሉ መልእክቱ ተውሂድ ነው ከዳር እስከ ዳር። ولهذا قال جابر رضي الله عنه في صفة حج النبي صلى الله عليه وسلم فأهل بالتوحيد። ተውሂድ የሚለው ቃል ከድሮ ጀምሮ የሚታወቅ ነው። ጃብር ብን ዓብድላህ ረዲየላሁ ዐንሁ የነቢያችንን ሰለላሁ ዐለይሂ ወሰለም ሐጅ ሲገልጽ ምን አለ? ፈአህለ ቢተውሂድ፣ የተውሂድን ቃል ከፍ በማድረግ ተናገሩ። ምን ብለው? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ። አምስተኛ ተውሂድን አሳሳቢ የሚያደርገው أن التوحيد هو أصل دعوة الرسل ومحورها፣ የመልእክተኞች የመጀመሪያ ወሳኝ ጥሪያቸው ይህ ነው። ማንኛውም መልእክተኛ ሲላክ ስለ ተውሂድ ሳይናገር አያልፍም። ግንባር ቀደም ዳዕዋውም ይህ ነው። ولذلك ولأجل الدعوة إلى التوحيد قال ربنا المجيد፣ የተውሂድ ጥሪ መደረግ እንዳለበት ሲያስተምር ተጨባጩም ይሄ እንደሆነ ሲናገር ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱላን አን اዕቡዱ ላህ ወጅተኒቡ ጣጉት። የነቢያቶች ሁሉ ጥሪ ነው። ወደ እያንዳንዱ ህዝብ መልእክተኛ ልከናል ይላል አላህ። አላህን በብቸኝነት ተገዙ፣ ጣዖታትን ራቁ በማለት መልእክታቸውን ይሄን መልእክት አቅፈው ይሄን መርህ ይዘው ነው የተላኩት ይላል አላህ Subhanahu Wa Ta'ala። ማንኛውም መልእክተኛም ለህዝቦቹ اዕቡዱ ላህ ወጅተኒቡ ጣጉት ነው ያለው። ወቃሉ ለሁም اዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ፣ አላህን ተገዙ ከእናንተ ከአላህ በስተቀር ሌላ አምላክ የላችሁም ነው ያሉት። يقول الله ويقول عز وجل وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ካንተ በፊት ማንኛውም መልእክተኛ አልላክንም ይላል አላህ። ይሄን ራእይ ብናስተላልፍለት እንጂ ምን የሚለውን እኔን ብቻ ተገዙ አምልኩ፣ ከኔ በስተቀር እውነተኛ አምላክ የለም፣ እኔን ብቻ ተገዙ በሚል መልእክት ነው ይላል። ነቢያችን ዓለይሂ ሰላቱ ወሰላም ከዛ በፊት ኑህ ዓለይሂ ሰላም በምድር ላይ فمكث في قومه 1000 سنة إلا 50 عاما 950 ዓመት ቆይተዋል። ጥሪያቸው ምን ነበረ? የተውሂድ ጥሪ ነበረ። لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። ነቢያቶችም ሁሉ እንደዚህ ናቸው እስከ መጨረሻው መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ የረሱልንም ዓለይሂ ሰላቱ ወሰላም ጥሪያቸውን ስናይ የተውሂድ ጥሪያቸው በሁሉም የህይወታቸው ዘርፍና ሁኔታ ላይ ተውሂድ ነበር ጥሪያቸው ሁል ጊዜ። فقد كانت حياته كلها من أولها إلى آخرها مكيها ومدنيها። የመካ ህይወታቸውን ብናይ መዲና ላይ የሚያሳልፉት ህይወት መንገደኛም ሆኑ ቋሚ አንድ ቦታ ላይ ሰፍረው ቢቀመጡም ሲልሚሃ ወሐርቢሃ በሰላምም ይሁን በጦርነት ጊዜ ሁሉም ጊዜና ሁኔታቸው ላይ እስትንፋሳቸው ሊጠናቀቅ ሊሞቱ ሲሉም የተውሂድን ጉዳይ ነው አደራ ያሉት ረሱል ዓለይሂ ሰላቱ ወሰላም። فما ترك عليه الصلاة والسلام تقرير التوحيد وهو وحيد ብቸኛ ሆነው የተውሂድን ጉዳይ አልረሱም ረሱል ዓለይሂ ሰላቱ ወሰላም። ولا ذهل عنه وهو محصور في الشعب እዛ ኩፋሮች አግተዋቸው ምግብ መጠጥ ከልክለዋቸው እዛው በተራራ ሸለቆ ውስጥ ተመሽገው በነበሩበት ጊዜ ታግተው በነበሩበት ጊዜ የተውሂድን ጉዳይ አልተውም አልረሱም ረሱል ዓለይሂ ሰላቱ ወሰላም። ጠላቶቻቸው እያሳደዷቸው በተሰደዱ ጊዜም የተውሂድን ጉዳይ አልረሱም። ለአቡበክር ما ظنك باثنين الله ثالثهما። አቡበክር ስዲቅ ረዲየላሁ ዐንሁ እዛ ዋሻ ውስጥ ቁጭ ብለው ሙሽሪኮቹ እያሳደዷቸው እያፈላልጓቸው መጥተው ጎንበስ ብለው ቢያዩን ይመለከቱን ነበረ ብለው አቡበክር ስዲቅ ረዲየላሁ ዐንሁ ሲላቸው ለረሱል ዓለይሂ ሰላቱ ወሰላም ምን ነበር ያሉት? ما ظنك باثنين ما ظنك يا أبا بكر باثنين الله ثالثهما። ሁለት ሰዎች ሆነው ሶስተኛቸው አላህ ሆኖ እያለ ምንድን ነው የሚያሰጋህና የሚያስፈራ? አብሽር ነው ያሉት። በዚህ ጭንቀትም ጊዜ ተውሂድን አልተውም። ولا أغلق باب التوحيد الدعوة إليه بعد فتح مكة وتكسير الأصنام። መካን መልሰው ተቆጣጥረው ድል ባደረጉ ጊዜና ጣዖታትን ርግፍግፍ ባደረጉ ጊዜ እዛ ካዕባ ዙሪያ የነበሩትን ጣዖታት እንዳለ ሲያራግፉ ሲሰባብሩና ሲያወድሙ ረሱል ዓለይሂ ሰላቱ ወሰላም የተውሂድን ጥሪ አላቆሙም። ለዚህም ነው ምን አሉ? መን ካነ አኺሩ ከላሚሂ ላ ኢላሃ ኢለላህ ደኸለ አልጀና። እንኳን የህይወቱ መጀመሪያ መጨረሻውም ጭምር ወሳኝ ነው በዚህ ተውሂድ ላይ ኑሮ መሞት። عباد الله أسأل الله عز وجل أن يحيينا على التوحيد وأن يميتنا عليه ويوفقنا لتحقيقه فإنه أرحم الراحمين. عباد الله أقول قولي هذا وأستغفر الله العظيم الجليل لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم أن نلقى الله. عباد الله، فإن للتوحيد فضائل عظيمة وآثار جليلة في الدنيا والآخرة، وأسعد الناس بها هم أهل التوحيد والبراءة من الشرك. عباد الله ተውሂድ ብዙ ትሩፋቶች አሉት። በዱንያም ይሁን በአኺራ ላይ ያለው ውጤት ያለው አሻራና ፋና በጣም የላቀ ነው። ይህን ሊታደል የሚችለው የተውሂድን ጥቅም ሊያገኝ የሚችሉት እነዛ የተውሂድ ሰዎች ብቻ ናቸው። አላህ ከነዛ ያድርገን። ከሽርክ ራሳቸውን የሚያራቁ ሰዎች። እነዚህን ትሩፋት ስንመለከት ከነዚህ መካከል ተውሂድን መያዝ ካሉት በርካታ ጥቅሞች መካከል የመጀመሪያው منها أن أهل التوحيد لهم الأمن والاهتداء في الدنيا والآخرة። ተውሂድን የያዙ ሰዎች በዱንያም ይሁን በአኺራ ላይ ሰላምና መረጋጋት እንደዚሁም ደግሞ ለስኬት የበቁ ሰዎች ናቸው። قال ربي جل في علاه الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑ ሰዎች ኢማናቸውን በሽርክና በበደል ያልከለሱ፣ ያላበላሹ፣ ያልሸፈኑ ሰዎች ሰላም አለላቸው في الدنيا وفي الآخرة وهم مهتدون። ለዱንያ በዱንያም ይሁን በአኺራ ለስኬት በቅተዋል። ዱንያ ላይ ለኢማን ስኬት በቅተዋል። አኺራ ላይ ደግሞ ወደ ጀነት የሚያቀኑ ናቸው። አላህ ከነዛ ያድርገን። ዒባደላህ በተውሂዳችን ጥንካሬና ብርታት ያክል ነው ሰላም እና ስኬት የምናገኘው في الدنيا والآخرة። ተውሂዳችን ሲሞላ ሰላምና ስኬታችን የተሟላ ይሆናል። ተውሂዳችን በጎደለ ቁጥር ደግሞ ሰላምና ስኬታችን የቀነሰ ይሆናል። አላህ ይጠብቀንና። ሌላው ومنها أن النصر والتمكين الذي يريده رب العالمين ድልም ይሁን የበላይነትም ይሁን መመቻቸትም ይሁን ድሎት في الدنيا والآخرة ለአማኞች ብቻ ነው የሚሆነው፣ ለተውሂድ ሰዎች ብቻ ነው። قال الله وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا። አላህ እነዛ ከእናንተ መሃል ላመኑትና በመልካም ስራ ላይ ለበረቱት ሰዎች መልካም ለሚሰሩ ሰዎች ቃል ገብቶላቸዋል ይላል። በምድር ላይ ከነሱ በፊት የነበሩ ሰዎችን ተተኪዎች እንዳደረገው ሁሉ ተተኪ እንደሚያደርጋቸው ሃይማኖታቸውንም የወደደላቸውና የመረጠላቸውን ሃይማኖት እንደሚያመቻችላቸውም ይናገራል። ከስጋትና ከፍርሃት በኋላም ደግሞ ወደ ሰላምና መረጋጋት ቀይሮላቸው እኔን በብቸኝነት የሚገዙኝና ማንንም የማያጋሩብኝ ሲሆኑ አመቻችላቸዋለሁ ብሎ አላህ ዐዘ ወጀል ቃል ገብቷል። ኢዘን እነዚህን መስፈርቶች ካሟላን የአላህ ቃል ተፈጻሚ ይሆናል። ወዕድ አላህ ላ ዩኽሊፉ ላሁ ልሚዓድ፣ የአላህ ቃል ነው። አላህ ቃሉን አያጥፍም። أيها المسلمون عباد الله أهل التوحيد آمنون من الخلود في النار إن ماتوا على التوحيد። ከተውሂድ ትሩፋት ሌላው ምንድነው? እሱ እነዚያ በተውሂድ ያመኑ ሰዎች የተውሂድ ሰዎች የፈለገ ቢሆን ጀሃነም ውስጥ ለዘላለም ነዋሪዎች አይሆኑም። ምክንያቱም من قال لا إله إلا الله وفي قلبه وزن ذرة من إيمان፣ لا إله إلا الله ብሎ ቅንጣት ያክል ኢማን ልብ ውስጥ ያለ ሰው ጀሃነም ውስጥ ዘውታሪ አይሆንም። በሌላ ወንጀል እንኳን ቢቀጣ ዞሮ ዞሮ ጀነት መግባቱ አይቀርም። አላህ ከነዛ ያድርገንና። وأهل التوحيد موعودون بدخول الجنة مهما كانوا عليه من العمل። ሌላው ትሩፋት የተውሂድ ሰዎች ምንም ይስሩ ምን ተውሂዳቸውን እስካላበላሹ ድረስ፣ ሽርክ ውስጥ እስካልገቡ ድረስ፣ እምነታቸውን የሚያበላሽ ነገር እስካልፈጸሙ ድረስ ጀነት መግባታቸው የማይቀር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን በተመለከተ ምን አሉ? መን ሸሂደ አን ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉህ፣ ከአላህ በስተቀር እውነተኛ አምላክ አምልኮት የሚገባው እውነተኛ ጌታ አምላክ የለም ብሎ የመሰከረ ሰው አሉ። ሙሐመድም የአላህ ባሪያና መልእክተኛ መሆናቸውን የመሰከረ፣ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛ መሆናቸውን እንደዚሁም የቃላቸው አላህ ያስተላለፈው የቃሉ ውጤት ሁን የሚለው የቃሉ ውጤት መሆናቸውን ያመነ፣ አላህ ከፈጠራቸው ሩሖች አንደኛው መሆናቸውን ያመነ፣ ወልጀነተ ሐቅ ጀነትን እውነት መሆኑን መኖሩን ያመነ፣ እሳት መሆኑን መኖሩን ያመነ ውጤቱ ምንድነው? አድኸለሁ ላሁ ልጀና ዐላ ማ ካነ ሚን አልዐመል፣ ባለበት የትኛውም የሥራ ሁኔታ ላይ ሆኖ አላህ ጀነት ያስገባዋል። ዑለማዎች ምን ይላሉ ይህን ሲፈስሩ? አንዱ ከተሰጠው ማዕና ምንድነው? ምንም ወንጀል ቢሰራ ከአላህ መሺአ ስር ነው የሚሆነው፣ ወይም ከፈለገ ይምራዋል፣ ከፈለገ ይቀጣዋል። አህል ተውሂድ ለተውሂዱ ሲል ሲሆን አላህ ወንጀሉን ይምራዋል፣ ሌሎችን ወንጀሎች አሉ።
ሁለተኛው ማዕና ምንድነው? በሌሎች ወንጀሎቹ ቢቀጣ እንኳን ጀሀነም ውስጥ ዘላለም ነዋሪ አይሆንም። የተወሰነ ይቀጣና ዞሮ ዞሮ ምንም አይነት ስራ ቢሰራ ኩፍርና ሽርክ እስካልሰራ ድረስ፣ እምነቱን የሚያበላሽና የሚያጠፋ ነገር እስካልሰራ ድረስ ጀነት መግባቱ አይቀርም። ሁለቱም የተውሂድ ልዩ ትሩፋቶች ናቸው። وقال عليه الصلاة والسلام: من مات وهو يعلم أنه لا إله إلا الله دخل الجنة، رواه مسلم. ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ አምኖ የሞተ ሰው ጀነት ይገባል ይላሉ ረሱል ዓለይሂ ሰላቱ ወሰላም። የጀነት ሰዎች ሌላው ትሩፋታቸው አላህ ወንጀላቸውን እንደሚምራቸው ቃል ገብቷል። قال الله تعالى في الحديث القدسي: يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። የሰው ልጅ ሆይ ምድርን የሚያክል ወንጀል ብትፈጽምና ብትሰራ በእኔ ላይ ካላጋራህ ግን ወደ እኔ ስትመጣ በእኔ ላይ ሳታጋራ ከመጣ ምድርን የሚሞላ ምህረት ይዤ ወደ አንተ ቀርባለሁ። ይሄም የሆነበት ምክንያት ተውሂድ ያለው ሚዛንና ትልቅነት ነው የሚያሳየው። ዒባደላህ፣ በመጨረሻም ይሄን አብሳሪና ልዩ አስደሳች ሐዲስ እናዳምጥ እስቲ አብረን እንስማው። ኢማሙ الترمذي، النسائي، ابن حبان، الحاكم بسند صحيح عن عبد الله بن عمرو رضي الله عنه عن النبي صلى الله عليه وسلم قال: يا الله መልእክተኛ እንዲህ አሉ በዚህ ሐዲስ ላይ يصاح برجل من أمتي على رؤوس الخلائق يوم القيامة። ከህዝቦቼ መሃል በአንደኛው ህዝብ በተሰበሰበበት የውም القيامة የመጀመሪያውም የመጨረሻውም ህዝብ ባለበት ስለ አንድ ሰውዬ ይጠራል አሉ። فينشر له 99 سجلا፣ 99 መዝገብ ይዘረጋለታል አሉ። እያንዳንዱ መዝገብ 99ኙ አንዱ መዝገብ ራሱን የቻለ የአይን ርቀት ያክል ነው ያለው አሉ ግዝፈቱ። ከዛ በኋላ እዚህ ጋር የተጻፉት ነገሮችን ታስተባብላለህ ይባላል አሉ። አظለመከ ከተበት الحافظون፣ ተቆጣጣሪ ጸሐፊ መላኢካዎች የበድለውሃል፣ ያልሰራውን ጨምረውብሃል ተብሎ ይጠየቃል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈየቁሉ ላ ያ ረብ፣ ፍጹም ፍጹም ማንም አልበደለኝም እነሱም አልበደሉኝም ይላል። አፈለከ ዑዝሩን አው ሐሰና፣ ለመሆኑ ዑዝር አለህ ማስተባበያ አለህ ለዚህ ስራ ወይም ደግሞ አንድ ልዩ ሐሰና አለህ እንዴ ተብሎ ይጠየቃል። አረ የለኝም አሉ ይላል አሉ ረሱል ዓለይሂ ሰላቱ ወሰላም በጣም ፈርቶ በጣም ሰግቶ። ፈዩቃሉ በላ ኢነ ለከ ዒንደና ሐሰና፣ ፍጹም አንተ እንዳሰብከው አይደለም እኛ ዘንድ አንድ ልዩ ሐሰና አለህ ይባላል አሉ የአላህ መልእክተኛ። ወኢነሁ ላ ዙልመ ዐለይከ ልየውም፣ ዛሬ ምንም በደል ግፍ አይፈጸምብህም ይባልና አንድ ካርድ ይወጣለታል አሉ። እዛ ላይ የተጻፈው ምንድነው? አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ እንዲህ የሚል ጽሑፍ ያለበት ትንሽ ካርድ ይወጣል አሉ። ፈየቁሉ ያ ረብ ማ ትግኒ ሃዚህ ልቢጣቃ መዓ ሃዚህ ስጅላት፣ ጌታዬ ሆይ ይሄ አንድ ካርድ ከነዚህ መዛግብት አንጻር ምን ጥቅም አለው? ምን አይነት ቦታ አለው ብሎ ይላል አሉ። ፈዩቃሉ ኢነከ ላ ቱዝለም፣ ዛሬ ፍጹም አትበደልም ይባልና መዛግብቱ 99 መዛግብቶች በአንድ የሚዛን ክንፍ ይቀመጣል አሉ። ይሄ ቢጣቃ ወይም ካርድ በአንዱ የሚዛን ክንፍ ላይ ያርፋል። ፈጣሸት السجلات ወተቁለት البطاقة፣ እነዚህ 99 መዛግብት የተባሉት ይበሩና ይህ የላ ኢላሃ ኢላላህ ሙሐመድ ረሱሉላህ የሚለው የምስክርነትን ቃል የያዘው ካርድ ሚዛኑን ይደፋል አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ አክበር ማ አዕዘመ ፈድለ ተውሒድ፣ የተውሒድ ትሩፋት እንዴት የላቀ ነው። አስአሉ ላህ አን የጅዐለና ሚን አህሊ ተውሒድ። ዒባደላህ፣ ተውሒድን በአግባቡ የተወጣ ሰው ከሽርክ የተጠበቀ ሰው ትልቅ ምንዳ አለው። ጀነትን ካለ ሒሳብና ካለ ዐዛብ የሚገቡ 70,000 ከኡመተ ሙሐመድን ዓለይሂ ሰላቱ ወሰላም አሉ ተብሏልና ከዛ መሆን ይችላል። አላህ ከነዛ ያድርገን። ታዲያ ዒባደላህ ፈሀል አድረክቱም ዐዚመ መንዘለተ ተውሒድ፣ የተውሒድን ደረጃ ከሞላ ጎደል የተገነዘብን ይመስለኛል፣ የተዋወስን ይመስለኛል። አላህ ከተውሒድ ሰዎች ያድርገን። ዒባደላህ واعلموا أن الله عز وجل أمرنا بالصلاة والسلام على نبيه إذ يقول إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።
اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته أجمعين وعن صحابته والتابعين لهم بإحسان وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وانصر الإسلام والمسلمين، وألف بين قلوب المؤمنين، ووحد بين صفوفهم. اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل، إنك نعم المولى ونعم النصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. اللهم جنبنا الفتن ما ظهر منها وما بطن. اللهم جنبنا الفتن ما ظهر منها وما بطن يا رب العالمين. اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. اللهم كن لنا ولا تكن علينا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وتوفنا مع الأبرار برحمتك يا عزيز يا غفار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.